አይቶ ሆቴል አዲስ አበባ ሰብስቤ መጣና እንደዚህ ኪሊማንጃሮ የሚባል ጥብስ ቤት አለ ሲል እኛ የእግዚአብሔር ልጆች ነን። አዎ፣ ወደፊት ግን ምን እንደምንሆን ገና አልታወቀም። ቀምሰን ነው ያለነው እንጂ ገና ሙሉ ክብርና ሙሉ ነገር ውስጥ አልገባንም። አሁን የቀመሱ ሙሉ ክብር ውስጥ ያልገቡ ሰዎች እየተናገሩት ያለውን ነገር ነው እያየን ያለ ነው። እንደውም እንደኛ እንደውም አሽትተዋል የማይባሉ ወይም ደግሞ በትንሽ ነገር እንደዚህ ቀምሰዋል የሚባሉ ሳይሆን እንደነ ጳውሎስ አይነት በጭልፋ ወስደው ገና ነው ይላሉ። እላይ ሄዶ ክብር አይቶ እንደውም ይህን ቃል ሳየው ጳውሎስ ይህንን ቆሮንቶስ 12 ላይ የተናገረውን ክብር ካየ በኋላ 14 ዓመት አልተናገረም። ዲዳ ሆነ፣ ማብራራት አልቻለም፣ ቃላት አጣ ነው የሚለው commentary ው። 14 ዓመት ባየው ክብር ቆየ፣ ቀምሶ ባየው ክብር 14 ዓመት ፈዘዘ። ምንድን ነው ልንነግራችሁ? እንደዚህ ነው የሚለው መጽሐፍ ቅዱስ። ገና ነው ክብሩ፣ ገና ነው መንፈሱ። ስለዚህ ጳውሎስ እያለ ያለው ሙሉውን አላየንም። አሁን ያየነው በድንግዝግዝ ነው። እንዲሁ በቃ ድንግዝግዝ ብሎ ነው ያየሁት እንጂ ሙሉውን አላየውም። ከእውቀት ያወቅኩት ከፍዬ፣ ከክብሩ ያየሁት ከፍዬ፣ ገና መች ሙሉ ክብር አየውና ነው የሚለው። ዛሬ ቁጥር 3 ላይ እናይና የሚቀጥለው ሳምንት ከ3 እስከ 10 ያለውን እንጨርሳለን። እኔ እኮ የሚገርመኝ የተዘጋጀው ማንነት አዲስ፣ የምንገባበት አገር አዲስ፣ ቦታው አዲስ፣ ቦታው ላይ ያለው ክብር አዲስ። ሰሞኑን አንድ news አየው። የዓለማችን ቢሊዮነር ቁጥር 1 ቢሊዮነር ኤለን ማስክ የሚባል ሰው የሰው ልጅ በምድር ላይ ለተወሰነ ጊዜ እንጂ መኖር ይበቃዋል ብሎ አንድ ፕሮጀክት ጀምሯል። ፕሮጀክቱ አሜሪካ የምትባለዋ ከተማ ለመኖሪያ አመቺ ያልሆነች ስለሆነ አንድ ሌላ ማርስ ላይ እወስዳችኋለሁ ብሎ የቴስላ company ባለቤት ነው። ቴስላ መኪናን ራሱ እዛ ወስጄ አስነዳችኋለሁ ብሏል። እዛ ማርስ ላይ እና እዛ ቤት አዘጋጅላችሁ ኢየሱስ እንዳለው ማለት እዛ አዘጋጅላችኋለሁ ቤት አለ። ይህ ሰውዬ ግን ሰሞኑን ከአሜሪካው ፕሬዚዳንት ከትራምፕ ጋር ተጣልቶ፣ ትራምፕ የተጣላው ሰውየውን በምን እንደሆነ ታውቃላችሁ? የድብርት መድኃኒት ይወስዳል። ሰውየው ይደብረዋል። ስለሚደብረው እዛ ማርስ ቤት አዘጋጅላችኋለሁ ያለውን ሰውዬ ምድር ደብሮታል። Stress አለበት፣ ይቅማል መድኃኒት። የምትሄድበት ሌላ መድኃኒት ለመቃም አይደለም። አንተ የቴስላ company ው ባለቤት ወስዳቸዋል የሚለው ሰውዬ ጭራሽ ድብርታም ነው። ገና ለድብርቱ መድኃኒት ያላገኘ ሰውዬ ምድር አስለቅቆ ሰማይ ላይ ማርስ ላይ እኛን ሊያዝናና። የሚገርማችሁ ሰዎቹን ማርስ ሲወስዳቸው የሚወስዳቸው ከዚህ ተንኮለኛ ስጋ፣ ከዚህ አመፀኛ ስጋ ጋር፣ ከዚህ ክፉ ስጋ ጋር፣ እንደውም መንኮራኮሩን ያበረሩ ሰዎች ተጋጭተው እዛ ተመልሰዋል፣ ተጣልተው። አሁን የምትሄድበት ከተማ መጣላት የለም፣ መለያየት የለም። ተቀይሮ ነው ማንነት የምትሄደው። ሰራዊት ምን አይነት አምላክ ነው ባካችሁ! ሰራዊት በዚያ ሐዘን የለም፣ በዛ ድብርት የለም፣ በዛ ጠብ የለም፣ በዛ ጭንቀት የለም። በጉ ብርሃን ነው። ለዘላለም በክብር እንኖራለን። በየት? በዚያ ትሄዳለህ ስል በለው፣ አጠገብ ያለውን መንኮራኩር ላይ አይደለም በለው፣ ጨረቃ ላይ አይደለም በለው፣ ሌላ ፕላኔት ላይ አይደለም በለው። ኢየሱስ ያለበት፣ ክብሩ ያለበት፣ መንፈሱ ያለበት፣ አብ በሙላት ያለበት። ኤለን ማስክ የቴስላ company ባለቤት ወስዳችኋለሁ አለን። የት ስንለው ማርስ ላይ አለን። ማርስ እኮ ሰው ተጣልቶ እየተመለሰ ነው። ማርስ እኮ እሱ ሲሄድ ራሱ ደብሮት ነው የሚሄደው። መልስ የለም እኮ ማርስ። ምናልባት እኮ እዛ ማርስ ላይ ሄደህ ትጸልያለህ። እግዚአብሔር እኮ እሱ ስትሄድ ይጠፋብሃል። ኢየሱስ ጋር እኮ ሄደህ ጸሎት የለም። ሰማይ እኮ ጸሎት የለም። ሰማይ እኮ ያለው አምልኮ ብቻ ነው። ሰማይ እኮ ጥያቄ የለም። የሁሉ መልስ የሆነው እግዚአብሔር ፊት ለፊት ነው ያለው። ምን ትጠይቃለህ? እግዚአብሔርን አግኝተው ይጠፋብሃል። እንደ ጳውሎስ የሰማዩን ክብር ስትቀምስ እንደዚህ ትላለህ፣ ልሂድ ከክርስቶስ ጋር እንድኖር በዛ መሆን ይሻለኛል። አይ ለስራው፣ ለዓላማው፣ ለአጀንዳው በዚህ ብሆን ይሻላል። ድሬዳዋ እንደሚሄድ ነው የምትሆነው። ድሬዳዋ ልሂድ፣ አይ አዲስ አበባ ያልጨረስኳት ስራ አለች ብሎ እንደመቀመጥ። ስለዚህ ማወቅ የጀመርነው እግዚአብሔርን ስለሆነ፣ መማር የጀመርነው እግዚአብሔርን ስለሆነ፣ እግዚአብሔርንና የምንኖርበትን ግሎሪ የምንገባበትን ክብር ቀመስን እንጂ ሙሉ ለሙሉ አልገባን። አሁን ልጆች ናችሁ። ወደፊት ግን ምን እንደምትሆኑ ገና አይታወቅም። ምን ልንሆን ነው? እዛ ያለው ምንድን ነው? እዛ ምን ቢኖር ነው? እስቲ እንደው አንድ ምናልባት ከገለጠልኝ ብሎ ጳውሎስ በቆሮንቶስ ላይ እዛ ያለው ብሎ ድንገት የሆነ ነገር ያረገውን አንድ ነገር ላሳያችሁና ወደሚቀጥለው ቁጥር 3 ልሂድ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9። ነገር ግን ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው። ጳውሎስ አሁንም ምንድን ነው የሚለው? እዛ ያለውን ዓይን አላየውም፣ ጆሮ አልሰማውም። ገና ሰው በተባለ ልብ ውስጥ create አልተደረገም፣ አልታሰበም። ባታስቡት ይሻላችኋል ብሎ ዘጋላችሁ። የተዘጋጀልን ነገር ማንም ሊነግር የማይችል፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ውስጥ ገና ያልታሰበ አብ ያዘጋጀው ለሚወዱት ገና ሪባኑ ሲቆረጥ ይሄ ነው ተብሎ አልታወቀም። ገና እግዚአብሔር ጳውሎስ እያለ ያለው የኔ ዓይን ያላየው ካለ ጴጥሮስ ሊያየው ይችላል። ጴጥሮስ መጥቶ የኔ ጆሮ አልሰማውም ካለ ማቴዎስ ሊያየው ይችላል። አሁን እያለ ያለው የተፈጠረ ዓይን የተባለ ነገር ይሄን ጉድ አላየውም። ጆሮ የተባለ ነገር አልሰማም። ጭራሽ ሰው ስንት ነገር አስቧል። ሰው አስቦ የሰራው አይሮፕላን አይገርማችሁ? ስልክ አይገርማችሁ? የሰው ልብ አስቦ የሰራዋል። ይህንን እንስራ ቢሉ ራሱ የሰው ልብ ይሄንን አሁን አንተ የምትገባበትን ግሎሪ፣ አንተ የምትገባበትን ክብር የሰው ልጅ ራሱ ማሰብ አይችልም። ምንድን ነው ያዘጋጀው እግዚአብሔር? አንድ መጽሐፍ ሳነብ መላእክቶች ገብርኤልን ሂድና ምድር ላይ የሆነ ነገር ተናገር ቢለው ደርሰው ለምን የሚመለሱ ይመስላል? ምን ያደርጋሉ? የፈለገው ዋይት ሀውስ ብታስገባው ገብርኤል አይቆይም። ድንግል ትጸንሳለች ብሎ ላጥ ይላል። እኔ ከእግዚአብሔር ዘንድ የተላኩ መልእክተኛ ነኝ። ትሰማ እንደሆን ስማ፣ እማሰማ ከሆነ ጆሮ ይደፈን ብሎ ይሄዳል። ለምን መሰለ በለው፣ እዛ ያየውን አይቶ ነው በለው፣ እዛ የቀመሰውን ቀምሶ ነው በለው። አንድ የቀመሰ ሰው እዚህ አይቀመጥም በለው። መጽሐፍ አንብባችሁ ከሆነ ወይ አንዳንድ ሰዎችን አይታችሁ ከሆነ እግዚአብሔር ይወስዳቸዋል። ከወሰዳቸው በኋላ የመጨረሻው ከእግዚአብሔር ጋር ግብ ግብ ምን እንደሆነ ታውቃለህ? አንመለስም፣ እዛች አንመለስም። ለምን ከቤተ መንግስት አይወጣም? አንመለስ። ለምንድን የሚያዩት ክብር የማያውቁት ሀገር አይናፍቅም ሆኖብህ እኮ ነው አልናፍቅ ያልከው። እዛ ካየህ እዚህ አያምርም፣ እዛ ካየህ እዚህ አይናፍቅም። ልባርካችኋ፣ ያስቀምሳችሁ፣ ክብሩን ያስቀምሳችሁ፣ ምድርን የምትንቁበት ክብር ያስቀምሳችሁ፣ አምልኮ አምልኮ የምትሉበትን ክብር ያስቀምሳችሁ፣ አቅምሶ ያጓጓችሁ። ቁጥር 3፣ በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። በእርሱ በክርስቶስ ኢየሱስ ይህን ተስፋ የሚያደርግ ሁሉ የቱን? ቁጥር 2 ነው። ቁጥር 2 ምንድን ነው? አሁን ልጆች ናችሁ። እስካሁን 3 ሳምንት ሳስተምረው የነበረው ማለት ነው። ቁጥር 2 አሁን ልጆች ናችሁ። እሺ፣ ወደፊት ምን እንደምትሆኑ አይታወቅም። ቀመሳችሁ እንጂ አልበላችሁ የተባለው ያንን አሁን የጓጓችሁለትን ተስፋ የሚያደርግ ሁሉ ተስፋ የቱ እንደሆነ አሁን ልጅ ነኝ ወደፊት ምን እንደሚሆን አይታወቅም የሚለውን የጓጓ፣ የናፈቀ፣ ያየ፣ የተመለከተ ሰው ይህን ተስፋ የሚያደርግ ሁሉ ይልና ጳውሎስ ምን ያመጣል? እንግዲህ ተስፋ የምታደርጉ ከሆነማ እርሱ እንደ ነጻ ንጹ ተቀደሱ። ተስፋ እያደረጋችሁ ነው? አዎ። ትጓጓላችሁ? አዎ። ያንን ተስፋ ታደርጋላችሁ? አዎ። ተስፋ የምታደርጉ ከሆነማ አዎ፣ እሱ ንጹህ እንደሆነ ንጹህ ሁኑ። ተስፋ መቀደሻና መወሰኛ ነው። ተስፋ ያለው ሰው ይወስናል፣ ይቀደሳል፣ ይነጻል። እስከ ዛሬ ተቀደስ ተብለህ ያልተቀደስክ፣ ንጻ ተብለህ ያልነጻ፣ የመንጫ መንገዶች 16 መንገዶች ተብለህ የተማርክ፣ ለመንጻት 7 ጊዜ ጾም ጸሎት የገባ፣ አዎ፣ ሌላ ግን መቀደሻና መንጫ መወሰኛ መቁረጫ እምቢ አልፈልግም ማያ ልንገርህ ዛሬ ተስፋ ያለው ሰው ተስፋውን የሚያሳጣውን ነገር በሙሉ ይወስንበታል። ዓላማ ያለው ሰው ዓላማውን የሚያቋርጠው ነገር በሙሉ ይጾማል። ተስፋ የቅድስና ኃይል ነው። ተስፋ የመለየት ጉልበት ነው። እንግዲህ በእሱ ተስፋ የምታደርጉ ከሆነ እሱ ራሱን እንዳነጻ አንጹ። ሐዋርያው ዮሐንስ ለመቀደስ የሚያመጣው ምንድን ነው? ተስፋ። አጓግቶ አገር አለ ብሎ፣ ክብር አለ ብሎ፣ ልጆች ናችሁ፣ ምን እንደምትሆኑ ገና አይታወቅም ብሎ conclusion ኑ ንጹህ ተቀደስ። ወንድሜ ዘንዶ ይታየኛል። የሰው ቤት ሬሳ በሬሳ ሆኖ ይታየኛል። ጥቁር ሰይፍ የያዘ መልአክ ገብቷል። ቅድስና የሌላቸውን ሰዎች ሊበላቸው ነው ቢባል አትቀደስም። በማስፈራርቾ መቀደስ የለም። የሚቀደስ ሰው ልንገርህ፣ የሚጾም ሰው ልንገርህ፣ የሚለይ ሰው ልንገርህ፣ ክብር ያየ፣ ነገን ያየ፣ የሚገባበትን ያየ፣ ነገን ዓይን ይከፈት። ብድራቱን ትኩር ብሎ ተመልክቷልና የፈርዖን የልጅ ልጅ እንዳይባል ንቆ ይላል። ዛሬ መናቂያ ልንገርህ፣ ያስመልክት ጌታ፣ ክብር ያሳይ ጌታ፣ ተስፋን ያሳይ ጌታ፣ ነገን ያሳይ ጌታ። ትንቃለህ። ዛሬ እንደዚህ ብዬ ባረኩ ልጆቼን፣ ያሳያችሁ። እንግዲህ እንደዚህ አይነት ተስፋ ካላችሁ፣ እንዲህ ተስፋውን የምታዩ ከሆነ እርሱ ንጹሕ እንደሆነ ራሳችሁን አንጹ። ሰው እያየኝ ነው፣ ፓስተር እያየኝ ነው፣ እንትና እያየችኝ ነው፣ እንደዚህ ያለ ወይ ስልክ ሊደውሉብኝ ነው ልሂድ ብሎ አፋችሁ እኮ እንዲህ እንዲህ ሰው ሲያዩ እንዲህ እንዲህ ማለት መች መች የቀመስከው መች የቀመስከውስ መች ተስፋ ያየ መች። አሁን እኮ በምድር ያለው ልዩነት የማየትና በቃ አይኑ የበራ ትንሽ መንግስተ ሰማያት እውነት ነው። እውነት መንግስተ ሰማያት አለ በሚል አይደለም እምልህ፣ ጥልቅ ብርት ይሄ ተስፋ አለኝ ግብት ያለው ሰው። ለዚህ እኮ ነው ኤፌሶን የቤተ ክርስቲያን ትምህርት ነው። አንድ ጸሎት ነው የምጸልይላችሁ አለ ጳውሎስ። የልቦናችሁ አይኖች እንዲበሩ የክብሩ ባለጠግነት ተስፋው ምን እንደሆነ እንድታዩ ምን አይነት ብልጽግና እንደተዘጋጀላችሁ አይኖቻችሁ ተከፍቶ ስታዩ ተገላገልክ። ላገልግል አላገለግልም፣ ልምጣ አልምጣ፣ ልሂድ ወይ አልሂድ፣ ልጸልይ አልጸልይ፣ እኔ እኮ ጾም ጸሎት ይከብደኛል ምናምን የሚባል ጉድ የለም። ልሳን እየተናገርክ ይነጋል። ልሳን እያወራ ይነጋል። አባት ጋር እያወራ ይነጋል። መቼ ነው ሙሉ ለሙሉ ማይ? መቼ ነው ክብርህን ማየው? ናፍቀኛል እኮ ነፍሴ አንተን አንተን አለች ወደሚል ጥልቅ መንፈስ ውስጥ እግዚአብሔር ያስገባል። ምን ሲሆን? አይን ሲበራ። ቤተ ክርስቲያን መጸለይ ያለባት መታገል አያስፈልጋትም። የህዝብ አይን ይብራ። ጴንጤው ሃይማኖት እየሆነበት ስለሆነ መጽሐፍ ቅዱስ religion ን ምን ይለዋል መሰለ? ማህበር፣ ስብሰባ፣ meeting ነው የሚለው religion ን። አሁን በእያንዳንዳችሁ ልብ ውስጥ ያለው meeting ነው። ከ meeting church ን አውጥታት እምነት ስትሆንብህና አይን ሲበራ የቅድስና መንፈስ የንጽህና መንፈስ አይን ሲከፈት ልባርካችኋል ልጆቼ፣ አይናችሁ ይከፈት። የሆነ ጭላንጭል ይግባችሁ፣ የሆነ ተስፋ ይግባችሁ፣ የተገባላችሁ ተስፋ ይግባችሁ። ሰራዊት አይኔ ይብራ በለኝ፣ ግድ የለም። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1። እንግዲህ ወዳጆቼ ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋን መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ምንድነው ማንጫው? ጳውሎስ በምን እናንጻ? ሳሙና ነው? ጾም ጸሎት ነው? ምንድነው? በምን እናንጻ? ማንጫው እኮ ነው የጠፋን። ጳውሎስ ማንጫው፣ አዎ ተስፋ፣ የተገባልሽ ተስፋ ሲገባሽ ማንም አይጎተጉትሽም። የተገባላችሁ እንግዲህ እንደዚህ አይነት ተስፋ ካለን ቅድስናችንን ፍጹም እያደረግን ስጋን፣ መንፈስን፣ ነፍስን ከሚያረክስ ነገር ሁሉ ራሳችንን እያነጻን መቀደሻ ተስፋ ነው። የደከመን ማበርቻ ተስፋ። ነፍሴ በተስፋ ታድራለች። ያደርኩት በኦክስጅን አይደለም፣ በተስፋ ነው። የሆነ ተስፋ ስለተሰማህ ነው ነገ ምድር ላይ ያደርከው። አንድ ተስፋ ሙጥጥ ብሎ ቢወሰድብህ አትኖርም። ተስፋ መቀደሻ ብቻ አይደለም። እንግዲህ እንደዚህ አይነት ተስፋ ካለን ራሳችንን እናንጻ። ተስፋ መትጊያ ነው። መትጊያ፣ በአገልግሎት መትጊያ፣ በጸሎት መትጊያ። ሁለተኛ ጴጥሮስ ምዕራፍ 3 13 14። ነገር ግን
ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን።
ምን እናደርጋለን? እንደ ተስፋ ቃሉ እንጠብቃለን። ተስፋ አለን። ተስፋን የሰጠው የታመነ ነው፣ አይዋሽም። የተናገረውን ተስፋ ምን እናደርጋለን? እንጠብቃለን። ስለዚህ ወዳጆች ሆይ ይህንን እየጠበቃችሁ ያለ ነውርና ያለ ነቀፋ
ሆናችሁ በሰላም በእርሱ እንድትገኙ
ትጉ። የተወለድኩት ጎንደር ነው፣ ግን ያደግኩት ሀረር ነው። ሀረር እስከ ስድስተኛ ክፍል ተምሬያለሁ። ሀረር የምታውቁ ከሆነ ማልቴስ የሚባል የሀብታም ትምህርት ቤት አንደኛ የሚባል ትምህርት ቤት ነው የተማርኩት። አባቴ ባለስልጣን ስለነበር በኒሳን ፓትሮል እየተመላለስኩ ነው የተማርኩት፣ በሹፌር። ምንም የጎደለብኝ ነገር የለም። አምስተኛ ክፍል ስደርስ ውጤቴ አሽቆለቆለ። እማይሆን ሀረር መቃም ከጀመርክ የምትጀምረው በ12 ዓመት ነው። ዱርዬ መሆን advantages ከፍተኛ ነው የሚሆነው። በጣም ዱርዬ ዱርዬ ጓደኛ ያዝኩ። እነ ማቴዎስ፣ እነ ኢዮብ፣ እነ አባይነ የሚባሉ የሚገርሙ አጥር ዘለሎች፣ አስተማሪ የማይታገሱ ጓደኞች ያዝኩ። Average 50 ነው። 43 የመጀመሪያ ሴሚስተር 43 ገብቼ ታች ወርጄ አባት ያዘነ። ግን ይገርመኛል የተጠቀመው ጥበብ። አምስተኛ ክፍል ነው ግን አልረሳው። የተጠቀመው ጥበብ እንደዚህ ነበር። አባቴ ባለስልጣን ስለነበር አዲስ አበባ ይመላለሳል። ዳኜ አለኝ። አቤት። ይሄን ውጤት ከ43 አውጥተህ 60 የምታስገባው ከሆነ ሁለተኛው ሴሚስተር ላይ አለኝ ለአንድ ሳምንት አዲስ አበባ ፒያሳ ጣይቱ ሆቴል ከኔ ጋር ተዝናንተህ ትመጣለህ አለኝ። ጨረሰ። ገባብኛ ተስፋ። የት? አዲስ አበባ ጣይቱ ሆቴል። ኦ ኦ ኦ ኦ ማቴዎስ ዞር በል፣ ኢዮብ ዞር በል። ደረጀ የሚባል ልጅ ነበር፣ ጎበዝ ተማሪ። ደረጀ ከዛሬ ጀምሮ ጓደኛዬ ነህ። ለምን? ጣይቱ ሆቴል አዲስ አበባ። ተስፋ የሰጠኝ ደግሞ አባቴ ነው። ተስፋውን እንደማይሽር ደግሞ አውቀዋለሁ። ተስፋው በአባቴ ስለተሰጠ እንደማይሻር በጣም እርግጠኛ ሆኜ ጣይቱ ሆቴልን በሩቅ እየተመለከትኩ ፒያሳን እያየሁ አዲስ አበባ ሲሄድ እያልኩ ማጥናት ጀመርኩ። ደረጀን ጓደኛ አድርጌ የማይጽፈው ልጅ መጻፍ ጀመረ። የማይማረው ልጅ መማር ጀመረ። ማቴዎስ ሲጠራኝ ዞር በል፣ ኢዮብ ሲጠራኝ ዞር በል። ማነው ጓደኛዬ? ደረጀ። ከዛ ደግሞ የአባቴ ሹፌር ሰብስቤ የሚባል አለ። ሰብስቤ መጣና እንደዚህ አባቴ ነው። አቤት አዲስ አበባን ብታየው ከአዲስ አበባ ጣይቱ ሆቴል ፊት ለፊት ያለ ኪሊማንጃሮ የሚባል ጥብስ ቤት አለ ሲል ምንድነው ያተጋኝ? ምንድነው ተስፋ? እርግጠኛ ነኝ እንደምገባ አዲስ አበባ እንደምሄድ ተስፋ። ተስፋዬን ሳየው መስራት ጀመርኩ። ይገርመሃል፣ 71 አመጣው። በአንደኛ ምን አመጣው? ተስፋ። ዛሬ ተስፋችሁ ይብራላችሁ። ተስፋ የገባው ሰው ጓደኛ ይቆርጣል። ተስፋ የገባው ሰው ኃጢአት ይንቃል። ተስፋ የገባው ሰው ይለያል። አሁን እኮ ከምንታገልህ ተስፋ ቢገባ እንዴት አይነት ትጉ አገልጋይ ትሆናለህ። ለምን መሰለህ እግርህን የምትጎትተው? ተስፋ። እኔ እኮ ፓስተር የሰማይ ተስፋ አይደለም እኮ የሚገርምሽ፣ በልጅነታችን ያለን እግዚአብሔር እንኳን ውሸት ሆኖብናል። አከብራለሁ ያለ እንኳን ውሸት ስለሆነብህ ለዛ እንኳን የሚሆን ትጋት የለም። እንግዲህ ይህ ተስፋ ካለን በእርሱ እርሱ ንጹሕ እንደሆነ ራሳችንን እናንጻ።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቁመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 column ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ column ኦች ቁመው 71 column ኦች ቁመው አሁን ደግሞ የቀረን 65 column ብቻ ነው። ለዚህ ለ65 column ደግሞ እንደገና ጥሪያችንን እናቀርባለን። የአንድ column ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬ